ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ ሰላም ነን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ምን መሰላችሁ? እንዴት ትልቅ አማራጭ መሆን ትችላለሽ፣ ወይም ደግሞ ቅድሚያ የሚሰጥሽ ሰው እንዴት መሆን ትችላለሽ? አንቺ አማራጭ አይደለሽም። የሰው ልጅ አማራጭ መሆን የለበትም። በተለይ እህቶቻችን ይሄ ባጣ ቆየኝ የሚል አይነት መሆን የለባችሁም። እናንተ ሁሌ ቅድሚያ የሚሰጣችሁ ጉዳይ መሆን አለባችሁ። ይሄ ጉዳይ ነሽ የሚባል ከሁሉም ነገር በላይ የሚያስቀድምሽ እንዴት መሆን ትችያለሽ? ነገር ግን ሲፈልግ የሚያገኝሽ ሳይፈልግ ደግሞ የሚተውሽ አይነት ሰው መሆን የለብሽም፣ ባጣ ቆየኝ መሆን የለብሽም የሚለው ላይ የራሴን እንግዲህ ስሜት፣ ሀሳብ፣ ተሞክሮ፣ ልምድ አካፍላችኋለሁ። እናንተ ደግሞ ከዚህ ቀደም ስታደርጉት እንደነበረው በጣም ነው የምወዳችሁ፣ የማከብራችሁ፣ የማደንቃችሁ። ለምን ብትሉ ሌሎች የተቸገሩ ሰዎችንም ሀሳብ ስትረዱ ሀሳባችሁንም ደግሞ በተከበረና በሚመጥን የሴት ልጅንና እንዲሁም ደግሞ የወንድሞቻችንን ስሜት በሚጠብቅ መልኩ ሀሳብ ስትሰጡ ነበረ። ለዚህም አመሰግናለሁ። ይሄን እንድትቀጥሉ በዚሁ አጋጣሚ እቀጥላለሁ። ምክንያቱም የሰው ልጅ ዋናው ነገር ገንዘብ መስጠት ብቻ አይደለም፣ ሀሳብን መስጠት ከገንዘብ መስጠት በላይ ይበልጣል ብዬ አስባለሁ። ምክንያቱም እኛ ሀገር ላይ የተለመደው ነገር ምንድን ነው? ሰዎች ለምሳሌ አሳ ከሚሰጡን አንድ አሳ ከሚሰጡን ግን አሳ እንዴት እንደሚጠመድ ቢያሳዩን የበለጠ ውጤታማ ያደርጋል ብዬ አስባለሁ። ስለዚህ ብር ከሚሰጡን ይብለጥ ሀሳብና መንገድ ብልሃት ቢያሳዩን ይመረጣል ብዬ አስባለሁ። ለዛ ነው ሀሳባችሁን እጅግ በጣም ያደነኩት ማለት ነው። በዚህም መሰረት እንግዲህ ቅድሚያ የሚሰጥሽ ጉዳይ እንዴት መሆን ትችያለሽ፣ አማራጭስ ለሚያደርግሽ ወንድ እንዴት አይነት መፍትሄዎች መውሰድ ትችያለሽ የሚለው ላይ ሀሳብ ሳቀርብላችሁ በሁለት ከፍዬ ነው። አንደኛ አንድ ሰው አንቺን እንደ option ወይም እንደ አማራጭ እንደ ሁለተኛ አማራጭ ብትሄድም ትሂድ ብትቆይም ትቆይ ብሎ የሚያስብሽ ወንድ ምን አይነት ባህሪ ያሳያል? ለእንደዚህ የሚያሳይ ወንድ ደግሞ ምን ምላሽ መስጠት አለብሽ የሚለውን ነው እንግዲህ በሁለት አጠር አድርጌ የማቀርብላችሁ ማለት ነው። በነገራችን ላይ አንድ ወንድ ቅድሚያ የማይሰጥሽ ከሆነ አውቀዋለሁ ምን ያህል ስሜቱ እንደሚጎዳ፣ ምን ያህል እንደሚያበሳጭ፣ እንደሚያናድድ አውቀዋለሁ። ነገር ግን ሁሉም ወንዶች እንደዛ አይደሉም። እንደዚያ የሚያደርጉ ወንዶች አሉ። ምናልባት የአንቺ ወንድ አማራጭ ከሆንሽ ከአንቺ ይልቅ ስራውን፣ ሌላ ጉዳዮችን፣ ቤተሰቦቹን፣ ሌላ ሴትን የሚያስቀድም ከሆነ የበለጠ ስሜትሽ እንደሚጎዳ አውቃለሁ። ስለዚህ ይሄን ነገር አሁን ላይ መፍትሄ ማድረግ ስላለብሽ ነው እንዴት አንቺ የእሱ ቁጥር አንድ በህይወቱ ቁጥር አንድ ጉዳይ መሆን አለብሽ ለሚለው መጀመሪያ ላይ ምልክት የሚያሳየውን ወይም አንድ ወንድ አማራጩ መሆንሽን ቅድሚያ የሚሰጥሽ ነገር አለመሆንሽን የሚያመለክቱ አራት ሀሳቦች አሉ። የመጀመሪያው አንድ ወንድ እንደ አማራጭ የሚወስድሽ ከሆነ በዘላቂነት ስልክሽን ወይም ደግሞ መልእክትሽን የማይመልስ ከሆነ፣ በእርግጠኝነት ልንገርሽ እህቴ፣ አንድ ወንድ በትክክል የሚወድሽ የሚያፈቅርሽ ከሆነ ስራም እየሰራ ከሆነ ስልክሽን message ሽን ይመልሳል። ከማንኛውም ነገር በላይ ያስበልጥሻል። እኔ አንዳንድ መምህራኖችን አውቃለሁ። ለምሳሌ ሚስቶቻቸው ሲደውሉ የሚያፈቅሯት ሴት ሲደውሉ ተማሪ ቁጭ አድርገው እንኳን የሚያናግሩ ወጥቶ አንዴ ይቅርታ ብሎ የሚያናግሩ ሰዎች አሉ። ምናልባት ከ profession ወደ profession ይለያያል። ለሕክምና ሰዎች ስልካቸውን ዘግቶ ስለሚገቡ፣ ነገር ግን as much as possible በጣም አጣዳፊ ጉዳይ ካልጠበቀው በስተቀር ለአንቺ ቅድሚያ የሚሰጥሽ ለስልክና ለ text ሽ ከሆነ ይሄ ሰው በትክክል ይወድሻል፣ ያፈቅርሻል። ነገር ግን የራሷ ጉዳይ በኋላ ላይ እደውልላታለሁ ከምሳ በኋላ ምንም ችግር የለውም የሚል አስተሳሰብ ውስጥ የገባ ከሆነ ከትዳር በፊት አንቺ ቅድሚያ የሚሰጥሽ ሳትሆኚ አማራጩ ነሽ ማለት ነው። ሌላው እንግዲህ በስራና በትምህርት ሁኔታዎች ብዙ ነገሮች እነዚህ ሊሰናከሉ ይችላሉ። እነዚህን ግን busy ከመሆን ጋር የተያያዙ ነገሮች ያው እንድታስተውሉ፣ ሁሌ አይሰራም ይሄ ነገር። አንዳንዴ busy ሆነን ለምሳሌ በጣም ሀሳባችንን የሚሰበስብ ነገር የምንፈልግ ከሆነ አንዳንዴ ስልኩም message ኡን ቢያመልጠን ችግር የለውም። ከዛ ውጪ ግን በ careless ነት የሚመጡ ነገሮችን አንቀበልም ማለት ነው። ሁለተኛው አንቺ አማራጩ ወይም ባጣ ቆይኝ መሆንሽ የሚታወቀው እቅድ ብቻውን ሲያቅድ፣ ለእሱ የሚመቹ እቅዶችን የሚያቅድ ከሆነ፣ ለምሳሌ እዚህ የሆነ ቦታ መሄድ የሚፈልግ ከሆነ የማያማክርሽ ከሆነ፣ መዝናናት የሚፈልግ ከሆነ የማያማክርሽ ከሆነ፣ ማድረግ የሚፈልጋቸው ነገሮች በሙላ የእሱን ስሜትና የእሱን ፍላጎትን የሚጠብቅ ከሆነና ያንቺን ምንም አይነት ፍላጎት የማያካትት ከሆነ ይሄ ሰው አማራጩ ነሽ ማለት ነው። ምክንያቱም አንቺ የእሱ special ብትሆኚ፣ ቅድሚያ የሚሰጥሽ ነገር ቢሆን የሚፈልግ ከሆነ መጀመሪያ አንቺን ያማክርሻል። ያ እሱ የሚያደርገው action ወይም ድርጊት አንቺን ይጎዳሻል ወይስ ይጠቅምሻል የሚለውን ነገር ከአንቺ ይሁንታ ማግኘት አለበት። አንቺ ይሁን አድርግ ስትዩ ነው የሚያደርገው የሚወድሽ የሚያፈቅርሽ ወንድ ማለት ነው። ስለዚህ ከቃላት በላይ ድርጊት እንደሚገልጽም በደንብ ማወቅ መቻል አለብን። ብዙዎቻችን እንናገራለን፣ ግን ከመናገር በላይ በትክክል እኛ ማንነታችን የሚገልጸው የምናደርገው ነገር እንደሆነ መረዳት አለብን። ሶስተኛው አማራጩ መሆንሽን የምንመለከተው፣ ቅድሚያ የማይሰጥሽ መሆኑን የምንመለከተው ሁሌ ይቅርታ ያበዛል። ለምሳሌ እንደዚህ እንደዚህ አላረክልኝም ስትዩ busy ሆኜ ነው፣ እንደዚህ ብዬ ነው፣ ይቅርታ አድርጊልኝ፣ ወደፊት ይስተካከላል። በተደጋጋሚ ለሚፈጠሩ ችግሮች በሙላ ነገ ይስተካከላል፣ አይዞህ፣ እንደዚህ እናድርግ ምናምን የሚል አስተሳሰብ የሚገባ ወንድ ትክክል ነው ብዬ አላስብም። ምክንያቱም አንቺ ለሱ ትልቅ ቦታ ካለሽ ወይም የመጀመሪያ እቅዱ ከሆንሽ ይቅርታም አያስፈልግም እዛ። ምክንያቱም እሱ focused ነው፣ ሀሳቡን ይሰበስባል አንቺ የምትፈልጊው ነገር ላይ፣ አንቺ የመጀመሪያ አካሉ ከሆንሽ ወይም ደግሞ እቅዱ አካል ከሆንሽ ማለት ነው። ስለዚህ ትልቅ መረዳት ያለብን ነገር ይሄ የፍቅር ግንኙነት ትዳር የ part time ስራ አይደለም። ስንፈልግ የምንሰራው፣ ሳንፈልግ የምንሰራው፣ ቢመጣም ቢቀርም care የምናደርገው ነገር አይደለም። Full time ነው ማለት ሁሌ ልንከታተለው የሚገባና ትልቅ ቦታ የምንሰጠው ነገር ነው የፍቅር ጉዳይ ማለት ነው። ስለዚህ ይሄን ነገር ትኩረት ማድረግ አለብን። አራተኛ አማራጩ መሆንሽን የምንመለከተው ለትዳር ዝግጁ አለመሆኑን የሚነግርሽ ከሆነ፣ እንጋባ ስትዩ አይ ቆይ ለሚቀጥለው ዓመት እንደዚህ ስናደርግ ምን እንደዚህ የሚል ከሆነ፣ እኔ አንድ ወንድ ልንገርሽ በግልጽ፣ እኔ የራሴን ስሜት ነው የምነግራችሁ። የሚወድሽ የሚያፈቅርሽ ከሆነ በመጋባትና በትዳር ላይ ምንም አይነት ድርድር የለውም። እሺ ነው የሚለው። Even ልጅም ቢመጣ እንኳን ልጅ አለመብዛቱ ነው እንጂ ልጅ እንደሚያቆራኛችሁ ስለሚያውቅ ከአንቺ ጋር ለመኖር ሀሳብ ያለው ወንድ በእነዚህ ነገሮች ላይ አይደራደርም። ነገር ግን በውስጡ ክፍተት ካለ፣ ነገ ከአንቺ ጋር የመኖር ፍላጎት ከሌለው ልጅም ቢመጣ ስለ መጋባትም ስለ ቤተሰብም ማስተዋወቅም ምንም አይነት ቦታ የሚሰጠው ነገር አይደለም። ስለዚህ ወደኋላ የሚል የሚያፈገፍግ ወንድ በዚህ መመልከት እንችላለን ማለት ነው። Check አድርጊው፣ አንቺ ስለ መጋባት ጠይቂው፣ ምንም ችግር የለውም። አንድ አመት 2 አመት ካሳለፋችሁ ምናልባት እንደዚህ አይነት ነገር መጠያየቅ ምናልባት በ relationship ወይም በግንኙነታችሁ መጀመሪያ ላይ መጠያየቁ ሊከብድ ይችላል፣ ይከብዳልም። ነገር ግን እየቆያችሁ በሄዳችሁ ቁጥር ስለዚህ ነገር ማሰብ አለባችሁ። የሚወድሽ የሚያፈቅርሽ ወንድ፣ ከአንቺ ጋር እስከ መጨረሻው መኖር የሚፈልግ ወንድ በትዳር ላይ እና በቀለበት እንዲሁም ደግሞ እንደየባህላችን እንደ ሃይማኖታችን ባሉ ስርዓቶች ላይ አይደራደርም። ሌላው የምንመለከተው እንግዲህ መፍትሄው ምንድን ነው? አንድ ወንድ አማራጭ ካደረገሽ ወደፊት አንቺን ወይም ከአንቺ ጋር ለመኖር ፈቃደኛ ካልሆነና የእሱ ትልቅ ጉዳይ ካልሆንሽ፣ የእሱ የሚያስቀድመው ጉዳይ ችግሩ ብቻ ማውራት መፍትሄ አይሰጥም። አንድ ወንድ የአማራጭ አይነት አስተሳሰብ የሚያስብ ከሆነ፣ ባጣቆዩ ከሆንሽ መፍትሄው ምንድን ነው የሚለው ላይ ወደ መፍትሄው እንሂድ። አንደኛ መፍትሄው ምንድን ነው? በአንቺና በእሱ መካከል ያለውን የንግግር በ text ም ሊሆን ይችላል፣ በስልክ የምትነጋገሩትን ንግግር በጣም አስተዋይና በብልህ መልኩ ማድረግ መቻል አለብሽ የሚል ሀሳብ አለኝ። ለምሳሌ አንዳንድ እህቶቻችን ላይ የምመለከተው ሁሌ እነሱ ደዋዮች፣ ሁሌ እነሱ text አድራጊዎች፣ ሁሌ እነሱ አናጋሪዎች እኔ ትክክል አይመስለኝም። የኔ ስሜት ልንገራችሁ፣ ወንድ ልጅ እናንተ መያዝ ያለባችሁ ወይም ደግሞ ከወንድ ጋር ያላችሁ ግንኙነት እንዲቀጥል ከፈለጋችሁ ወንድ እንዲደውል አድርጉ፣ text እንዲያደርግላችሁ አድርጉ። የፈለገ ብትወዱት፣ ይሄንን ስነግራችሁ ቀላል ነው ብዬ አላስብም። ምክንያቱም አንድ የምንወደው ሰውን text አላደርግም አልደውልለትም ብሎ መጨከን በጣም አስቸጋሪ ነው፣ ከባድ ነገር ነው። ነገር ግን የሚጠቅመውን ነገር ልንገራችሁ። የፈለገ ብትወጂው ብታፈቅሪው ወንድ ልጅ እንዲደውልልሽ text እንዲያደርግልሽ አድርጊው። አለበለዚያ አንድ በሬ ስቦ አንድ እንጨት ነዶ እንደሚባለው እንደምን አደርክ፣ ደህና አደር፣ ስራ እንዴት ነበረ እያልሽ የህይወታችሁን አብዛኛውን አካል ሸክም አንቺ መሸከም ያለብሽ አይመስለኝም። መሸከም ያለበት ይህንን ወንድ ነው መጠየቅ ያለበት ማለት ነው። የሚያምረውም ከባህላችንም ከሃይማኖታችንም አንፃር ይሄ ነው ብዬ ስለማስብ ማለት ነው። ስለዚህ ትዕግስት ይኑራችሁ። የምትወዱት ወንድ ቢኖር፣ የምታፈቅሩት ወንድ ቢኖር፣ ባላችሁን ብታፈቅሩ ግን ይሄን ነገር እንዲያደርግ ከመግባባት ጋር ያለውን ከስልክና ከ message ጋር ያለውን ነገር እሱ ቢያደርገው መልካም ነው የሚል ሀሳብ አለኝ። ሁለተኛ ትልቁ መፍትሄ አማራጭ አድርጎ ለሚያስብሽ ወንድ አንቺ scarce መሆን። Scarce ማለት ምንድን ነው? ብዙ ጊዜ የማትገኝ ውድ መሆን መቻል አለብሽ።
እስቲ ይህን በምሳሌ እንውሰደው። አንድ እቃ ገበያ ላይ ውድ ከሆነ ወይም ደግሞ ሰዎች የማያገኙት በቀላሉ ከሆነ ያ እቃ የሚያወጣው ወይም ደግሞ የሚሸጥበት ዋጋ ከፍተኛ እየሆነ ይሄዳል። ብዙ ጊዜ የማይገኙ ነገሮች ናቸው ተፈላጊ የሆኑት። ለምሳሌ ወርቅን፣ እንቁን ብንወስድ ስለማይገኙ ነው፣ ልክ እንደ ሌሎች ማዕድናት ውድ የሆኑበት ምክንያት ማለት ነው፣ አንዱ ምክንያቱ ማለት ነው። ስለዚህ አንቺ ለእሱ በፈለገው ጊዜ የምትገኝ ከሆነ፣ በደወለ በሁሉም ጊዜ የሚያገኝሽ ከሆነ፣ ነይ ባለሽ ቁጥር የምትሄጂ ከሆነ፣ እንደፈለገው የሚያደርግሽ ከሆነ ውድ አይደለሽም። አንቺ በፈለገው ጊዜ ስለሚያገኝሽ ሌላ ውድ የሆነች ሴት ነው የሚፈልገው ማለት ነው። ስለዚህ ይሄን ነገር በደንብ መመልከት አለባችሁ እህቶቼ። አንዳንዴ ከባድ መሆን፣ ለመገኘት ከባድ መሆንም ሰዎች ለምንድን ነው እንደዚህ ጠፉት ብሎ የማጓጓት አቅም አለው ብዬ አስባለሁ። በሶስተኛ ደረጃ ደግሞ መፍትሄ ብዬ የማስበው አማራጭ አድርጎ ለሚያስብሽ ወንድ ሚስጥራዊ መሆን ነው። አማራጭ አድርጎ የሚያስብሽ ከሆነ የምታደርጊውን በየቀኑ የምታደርጊያቸውን ነገሮችና አንቺ ጋር ያሉትን ሁኔታዎች በሙላ እየቆጠብሽ ነው መስጠት ያለብሽ እንጂ ሁሉንም መረጃዎች ዝርግፍ አድርገሽ ከሰጠሽው ያውቅ ሴቶች ትከበራለች። ምክንያቱም ምን እያደረገች ነው የምትውለው፣ ምን እየሰራች ነው፣ ከማን ጋር ተገናኝታለች ብሎ እንዲጨነቅና እንዲያስብ ማድረግ አለብሽ። አንዳንዴ ራሳችንን አሳልፈን መስጠት ማለት የምናውቀውንና ውስጣችንን ስለ ቤተሰባችን ስለምናደርገው ነገር ራሳችንን ለሰዎች expose ባደረግን ቁጥር ለአደጋ ራሳችንን እንዳርጋለን። ስለዚህ expose ማድረግ የሌለብን፣ ለሰዎች ማሳወቅ የሌለብን ነገሮችን ማስቀመጥ፣ ማወቅ ያለባቸውን ነገር ደግሞ መናገር መቻል አለብን እንጂ አንድ ወንድ ራስሽን expose ባደረግሽለት ቁጥር then ያንን መስመር ማለፍ የሌለበት የሴት ልጅን መስመር ቀይ መስመሩን ያልፋል የሚል ሀሳብ አለኝ። በአራተኛ ደረጃ እንግዲህ እንደ መፍትሄ ብዬ ያስቀመጥኩት ነገር ምንድን ነው? አንቺ ላይ invest እንዲያደርግ ማድረግ ነው ትልቁ ነገር። በተለይ በርቀት ፍቅር ውስጥ የምትገኙ ሰዎች ምናልባት እናንተ ሳንቲም ታገኛላችሁ ብሎ ስለሚታሰብ፣ የዋይፋይ የኢንተርኔት አቅርቦት አላችሁ ብሎ ስለሚታሰብ ወንድ ልጅ እንድትደውይለት፣ ካርድ እንድትሞይለት፣ ገንዘብ እንድትልኪለት፣ ሞባይል፣ ላፕቶፕ ምናምን እንደዚህ ነገሮች ይጠበቃሉ። ነገር ግን መደረግ ያለበት ነገር ምንድነው? ባገኘው አጋጣሚ ባገኘት ሳንቲም ለአንቺ ለመደወል ጥረት ማድረግ አለበት። ከአንቺ ከሚቀበል ይልቅ እሱ እንዲያውም የሌለው ሰው ለመስጠት ሙከራ ሲያደርግ ፍቅር አለ ብለን እናስባለን። ፍቅር ማለት ካለው ሰው መቀበል ሳይሆን ከሌለን ነገር ላይ ለሰዎች ማካፈል መቻል ማለት ነው። አንድ ወንድ የሚያፈቅርሽ ከሆነ አንቺ ያለሽን ነገር ለመቀበል አይደለም ጥረት የሚያደርገው፣ ባይኖረው እንኳን ካለው ነገር ላይ ራሱ መስዋዕት አድርጎ የሚሰጥሽ ወንድ፣ ያ ወንድ እጅግ በጣም ያፈቅርሻል ብዬ አስባለሁ። ምናልባት እናንተ ልታዝኑ ትችላላችሁ፣ ስለሌለው ነው እንደዚህ ብሎ ነው ምናምን። ይሄ ውሸት ነው። እኔ እውነቱን ልንገራችሁ፣ አንድ ወንድ የሚያፈቅርሽ ከሆነ ጉድጓድም ገብቶ ሰማይም ወጥቶ ቢሆን ለአንቺ ማድረግ የሚፈልገውን ነገር ያደርጋል። ፍቅር ደግሞ የማያሸንፈው ነገር የለም። በፍቅር ውስጥ ብዙ ተአምራት እንደሚሰሩ እናውቃለን። ስለዚህ ይህንን መደረግ አለበት። Invest አንቺ ላይ እንዲያደርግ፣ አንቺ ላይ invest ባደረገ ቁጥር፣ አንቺ ላይ ጊዜውንና ገንዘቡን እያወጣ በሄደ ቁጥር የበለጠ እያደነቀሽ የበለጠ እያፈቀረሽ ነው የሚሄደው። አንቺ የበለጠ በሱ ላይ ገንዘብ እያፈሰሽ ጊዜሽን፣ ጉልበትሽን፣ እድሜሽን እየገደልሽ በሄደ ቁጥር እያፈቀርሽ ነው የምትሄደው። ለዚህ ነው ብዙ እህቶቻችን ተጎድተው ዛሬ እንዳይነሱ ተደርጎ የተሰበሩት። ለምንድን ነው? በወንድ ላይ የከፈሉትን መስዋዕትነት ስለሚያስታውሱት ነው። ስለዚህ ወንድ ይህን advantage በአንቺ ላይ እንዲጠቀም ማድረግ የለብሽም፣ አማራጩ መሆን የለብሽም የሚል ሀሳብ አለኝ። ነገሮችን ቀላል አታድርጊያቸው። በቀላሉ ለወንድ መገኘት የለብሽም። ነገሮችን difficult አድርጊያቸው ማለት በቀላሉ ቀደም ብዬ በሌላ ቪዲዮ ላይ እንደነገርኳችሁ በቀላሉ የተገኘች ሴት በቀላሉ ነው ወንድ የሚያጣት፣ ብትሄድም ችግር ስለሌለው ማለት ነው። ስለዚህ ይሄን ለማድረግ ደግሞ ጥበበኛ መሆን ያስፈልጋል። ለምሳሌ በአንቺ ላይ invest እንዲያደርግ በቀጥታ አይደለም የምትጠይቂው እኮ፣ ትናንሽ ነገሮች እንዲሰራ፣ ለምሳሌ ቤት አካባቢ የሚስተካከሉ ነገሮች ካሉ እነሱን እንዲያስተካክል፣ ቤት እንዲቀባ ሊሆን ይችላል፣ ቤት ውስጥ እንዲያስተካክል፣ በውጭ የምትገኙ ደግሞ ሀገር ቤት ውስጥ የሆነ አንቺን የሚጠቅሙ ነገሮችን እንዲያደርግ effort ና energy እንዲያወጣ ማድረግ። አንቺ ገንዘብ ሰተሽው የሆነ ነገር አድርገሽ ሳይሆን በራሱ ጥረት ብዙ ነገሮች እንዲያደርግ ማመልከት መቻል አለብሽ። ከጊዜ አንጻር እንኳን ስንመለከት አንድ ወንድ ኳስ መመልከት የሚወድ ከሆነ ያንን ኳሱን ትቶ፣ የሚያፈቅረውን ኳስ ትቶ ከአንቺ ጋር የምትወጂው show ወይም የቴሌቪዥን ድራማ ይችላል፣ አንቺ የምትፈልጊውን ነገር እንዲያደርግ ማድረግ አለብሽ። Then መስዋዕትነት እየከፈለ ሲሄድ፣ በተለይም አንቺ የምትወጂውን ነገር እየወደደ ሲሄድ የበለጠ እየተቀራረባችሁ ትሄዳላችሁ። አምስተኛ ደረጃ ላይ ደግሞ ራስሽን ማስቀደም። አንድ ሰው ሁለተኛ አማራጩ አድርጎ የሚያስብሽ ከሆነ፣ ባጣ ቆይሽ አድርጎ የሚያስብሽ ከሆነ ቀጥታ አንቺ መሄድ ያለብሽ የራስሽን አማራጭ ቅድሚያ ማድረግ አለብሽ። ለምሳሌ አንቺ ራስሽን የሚጠቅምሽን ነገሮች ማድረግ፣ ከዚህ በተጨማሪ ደግሞ ራስሽን መቻል። በቃ እሱ ኖረም አልኖረም አንቺ መኖር እንደምትችይ፣ መዝናናት እንደምትችይ፣ ሰርተሽ መግባት እንደምትችይ፣ አንቺ ቆንጆ ከሆንሽ፣ አንቺ ገንዘብ ካለሽ ሌላ ወንድ እንደሚፈልግሽ አይነት አስተሳሰብ ውስጥና ድርጊት ውስጥ ከገባሽ በእርግጠኝነት ያንቺን በራስ መተማመን ተመልክቶ የበለጠ ወደ አንቺ እየቀረበ ይሄዳል የሚል ሀሳብ አለኝ። በመጨረሻ ደረጃ ላይ ደግሞ ትልቅ እህቶቼ ማድረግ ያለባችሁ የምትታገሺውና የማትታገሺው ባህሪ እንዳለሽ መመልከት መቻል አለበት። አንድ ወንድ ስርዓት የማይይዝ ከሆነ፣ ወደ መስመር ውስጥ የማይገባ ከሆነ መሄድ እንደምትችይ፣ ሌላ አማራጭ መጠቀም እንደምትችይ ማወቅ መቻል አለበት። ነገር ግን አማራጭ የሌለሽ ሰው ሲበድልሽም ሲጎዳሽም ከእሱ ጋር የምትኖሪ አይነት አስተሳሰብ ማዳበር የለበትም። በተለይ መታገስ የሌለብሽ ባህሪዎቹን ማሳወቅ መቻል አለብሽ። መቆጣት ባለብሽ ነገር ላይ መቆጣት፣ መደሰት ባለብሽ ነገር ላይ መደሰት። በዚህ ጉዳይ መደራደር የለብሽም። አንዳንድ እህቶቻችን ወንዶችን ትፈራላችሁ። እኔ በጣም ነው የሚገርመኝ። ማክበርና መፍራት የሚለያዩ ነገሮች ናቸው። ወንድ ስለሆነ ያው ባልሽም ወንድምሽም ስለሆነ ብታከብሪ ጥሩ ነው። ነገር ግን እሱን ከአንቺ በላይ በማድረግ በመሽቆጥቆጥ እና በመለማመጥ ትዳር ሊጸና አይችልም። ይህንን መመልከት መቻል አለብን። ወንድ አንቺን ማጣት የሚፈራ ከሆነ፣ አጣታለሁ የሚል ፍራቻ ውስጥ የሚገባ ከሆነ የበለጠ እያፈቀረሽ የሚሄደው የሚል ሀሳብ አለኝ። እስቲ በዚህ ላይ የራሳችሁን ሀሳብና አስተያየት ለግሱን። በሌላ ጠቃሚ ቪዲዮ እንገናኛለን። እጅግ በጣም ለምወዳችሁ ለማከብራችሁ ለእናንተ ለእህት ወንድሞቼ መልካም ጊዜ እላለሁ። ሙዳይ መረጃ የሚባለውን ቻናላችንንም ጎብኙት። በዛ ውስጥ ብዙ ጠቃሚ ሀሳቦች ታገኛላችሁ፣ ትማራላችሁ ብዬ አስባለሁ። ይህንንም channel subscribe ያላደረጋችሁ subscribe አድርጋችሁ የደውል ምልክቱን ተጫኑ።